ሰለውም ሀሰን ለምንድን ነው ሀሰን ምንም የማይመስለው? እኔ ተቃጥዬ ልሞት ነው በሀሰን ስራ ማለት ነው። አንደኛ ማሂ ሊያዳምጣት አልቻለም። ሁለተኛ ነገር ደግሞ ማሂ ማውራት ካለባችሁ አንድ ነገር ቀልጠፍ ቀልጠፍ ብላችሁ አውርታችሁ መነጋገር ነው ያለባችሁ። መጨቃጨቅ ምናምን በመሀል ላይ ሌላ ወሬ ምናምን ለምን ያስፈልጋል? ሀይሚ በአሁን ሰዓት ጭንቀት ላይ ችግር ላይ ከሆነች እናንተ ይሄን መፍትሄ ቶሎ ማግኘት ነው ያለባችሁ። መጨቃጨቅ ነው እንዲ ያለባችሁ። በጣም ነው የሚገርመው። እኔ በጣም ሀሰን ግን ምንድን ነው ሀሳብ? ሀይሚና ብሩኬ እንዲለያዩ ነው ሀሳብክ ወይስ ምንድን ነው የምታስበው ነገር? እንዴ እኔ ግራ ነው የገባኝ በጣም። እንዴ ልጅቷ ጭንቅለን ልጅቷ ሰው እያስፈራራ ነው። እኔ ነግሬያችሁ ነበረ። ብሩኬ በብሩኬ ነው መስዋዕትነት እየከፈለች ያለችው ስላችሁ አላመናችሁኝ። ብዙዎቹ እኔ ለምን ውሸታም እንደምታደርጉ አላውቅም። ለምን ለብሩኬ ነው መስዋዕትነት በቀደም በሰራው ቪዲዮ ለብሩኬ ብላ ነው መስዋዕትነት እየከፈለች ያለችው። የሚያስፈራራ ሰውም ያለው በብሩኬ የተነሳ ነው ብዬ ነግሬያችኋል። ሁሉን ነገር ሀቂቃውን ነግሬያችሁ ነበረ። ይኸው እሷ እንዳወራችሁ ነው፣ ሌላ ሰው እንደሚያስፈራራት ነው። እና መስዋዕትነት እየከፈለች ያለች ለማን ነው? ለብሩኬ እንደሆነ ሰምታችኋል እናንተም ማለት በራሳችሁ። ግን ሰውን ዝም ብላችሁ ውሸታ የምታደርጉት ነገር አለ። በደንብ አድርጌ የነገርኳችሁ መስዋዕትነት እየከፈለችለት እንደሆነ ብሩኬ ይሄን ነገር ሲያቅ ምን ያህል ልቡ እንደሚሰበር ነግሬያችሁ ነበረ። በቀደም ለታ በሰራሁት ቪዲዮ፣ በቀደም ትላንትና በሰራሁት ቪዲዮ ማለት ነው። እና ሀሰን የሚያደርገው ነገር ምንም እየጣመኝ አይደለም። አሁን ሁሉን ነገር ትተው ሁሉን ነገር ወደዛ አድርገው አሁን ሀይሚን ወዲያው ይሄን ነገር መፍታት ነው ያለባቸው። በቃ እውነቴን ነው፣ መፍታት ነው ያለባቸው። በጣም ችግር ላይ ነው ያለችው ሀይሚ፣ በጣም ውጥረት ላይ ከሆነች እየሰማችሁ ነው እንግዲህ። ሀሰን ግን ያሾፋል፣ ይቀልዳል። በነገራችን ላይ ደግሞ ነግሬያችሁ ነበር፣ real estate ያስታውቃሉ ብዬ ነግሬያችሁ ነበር አለ። Real estate ነው ዛሬ ያስታወቀው ሀሰን real estate ያስታውቃል። ቡራ ደግሞ እዛ ዱባይ ደግሞ real estate ያስታውቃል። እኔ ሁሉን ነገር ነው የማውቀው፣ real estate እንደሚያስታውቁ ነግሬያችሁ ነበረ። ለቡራም ስፖንሰር የሆነው real estate ኡ ይሄ ራሱ ነው ለቡራ ስፖንሰር የሆነው። ይኸውላችሁ ዱባይ አንድ ሰው ለመሄድ ከፈለገ ዝም ብሎ ተነስቶ አይሄድም። የፈለገ YouTuber ም ቢሆን እዛ መኝታ፣ ምግቡ፣ ሁሉ ነገሩ ከባድ ነው። ስለዚህ ምንድን ነው የሆነ ስፖንሰር ሲያገኙ ነው እንደዚህ አይነት ነገር ተነስቶ የሚሄዱ ማለት ነው። ቡራ real estate ን በዛው ሊያስተዋውቅ ነው እንጂ ለስራም ብሏል ተናግሯል። እሱም እኮ ስራ አለብኝ ብሏል። Real estate ሊያስታውቁ ነው ዛሬ ማይታችኋል። ይሄንም አልዋሸኋችሁም ነግሬያችሁ ነበረ። ገብቷቸው ላይ ነግሬያችሁ ነበረ። Real estate አሁን ትኬቱንም ሁሉን ነገር እኔ እችላለሁ ሁሉም ብሏል። አዎ እግዚአብሔር ይስጥ። እነ ቡራ መጥቶ ሁሉን ነገር ቢፈቱት ይሻላል። እቺ ልጅ አንድ ነገር ሳትሆን እግዚአብሔር ነው የምላችሁ፣ እቺ ልጅ አንድ ነገር ሳትሆን እንዳይጸጽታቸው፣ እውነቴን እንዳይጸጽታቸው በእውነት ነው የምናገረው። ሀይሚ አንድ ነገር ግን ብትሆን እግዚአብሔርን ነው የምለው፣ ከሀሰን ራስ እኔ አልወርድም። ሀይሚ የሆን ነገር ብትሆን ሀሰን ሊያምን አልቻለችም። የ5 ዓመት ልጅ ነች እንዴ? እሷ ህፃን ነች እንዴ? ምንድን ማን የሚያስፈራራት? እንደዚህ ይባል በመድኃኒዓለም አዲስ አበባ ላይ ምን አይነት ክፉ ቦታ አሁን የአሁን ዘመን በጣም የከፋ ነው። ቤተሰብ ክፉ ዘመን ላይ ነው ያለ ነው። ሀይሚን የሆን ነገር ቢያረጋት ሴ ልጅ የሚያስፈራራ ልጅ ሀይሚን የሆን ነገር ቢያረጋት እሳ አሁን እኮ ሀይሚ ከብሩክ እኮ ከእሷ እንዲርቅ ነው ይሄ ሁሉ ነገር የተናገረችው። ገብቷችኋል አይደለ? ብሩክ ከእሷ እንዲርቅ ነው የሆን ነገር እንዳያረገው ነው። ገብቷችኋል? ብሩክና ሀይሚ አንድ ላይ ከሆኑ ብሩክን ሊያጠቃው ይችላል ያ ሰው። ነግሬያችሁ ነበር። ይሄን ነገር ሊያጠቃው ስለሚችል ምንድነው ብሩክን ከእሷ ማስራቅ ነው ያለባት። እንደምጠላው እንደማትወደው እሱ ላይ እየቀለደችበት እንደሆነ አድርጋ ነው የነገረችው። በጣም ያሳዝናል። እሷ እዛ ችግር ላይ ቁጭ ብላ መስዋዕትነት እየከፈለች ግን በቃ እኔ እንጃ። እኔ በጣም ልቤ የተሰበረው ይሄን ነገር ስሰማ እግዚአብሔርን ነው የምለው። ነግሬያችሁ ነበር ሰምቻለሁ ይሄን ነገር ግን በቃ ሰው እንደዚህ መስዋዕትነት እየከፈለ ለሰው በደንብም ሳያረጋግጡ ሳይሰሟት እውነት ልብ የሚሰብር ነገር ነው። የሀይሚ ነገር በጣም ልብ የሚሰብር ነገር ነው። ለእነሱ መስዋዕትነት እየከፈለች እነሱ ግን አልተረዷትም። ማንም አልተረዳትም። ማንም ሊሰማት አልቻለም። የእሷን ጭንቀት ማንም ሊያይላት አልቻለም። ልብ ይሰብራል። በጣም በጣም ልብ ይሰብራል። እውነት ልብ ይሰብራል። እኔ እናት ምን ያህል እንደተጨነቀች፣ ምን ያህል ውስጧ እንደፈራ፣ ምን ያህል ለብሩኬ እንደፈራች፣ ምን ያህል ለሀሰን እንደፈራች። ሀሰን እንኳን እንደዚህ የሚጨማለቀው ሀሰን ማለት ነው፣ እንዲህ ጭምልቅ የሚልባት ሀሰን ለእሱም ጭምር ነው፣ ለእሱም ጭምር ነው መስዋዕትነት እየከፈለች ያለችው። ግን እሱ ምንም አልመሰለውም፣ ምንም አልመሰለውም። ሀሰን ለምንድን ነው ሀሰን ምንም የማይመስለው? ምን አደረጋት? ይሄናል ምን አደረገችው? ምን አደረጋት አልኩ፣ ይቅርታ። ምን አደረገችው? ይሄናል ለምን ብሩክም መምጣት አለበት፣ መስማት አለበት። እቺ ልጅ ችግር ላይ እንደሆነች ማወቅ አለበት። ከዚህ በኋላ ማርያምን ዝም ማለት የለብንም። ብሩክ መምጣት አለበት። እቺ ልጅ የሆነ ነገር የሆነ አደጋ ቢደርስባት እኛ ማርያምን አንፋታቸውም። የፈለገ ነገር ይመጣታል። እግዚአብሔርን ነው የምላችሁ እንዴ። እሷ ችግር ላይ ያለች እሱ ቤት ሊገዛ ይመጣል። Real estate ለነገሩ ማስታወቂያ ነው እንጂ ሊገዛ አይደለም፣ ማስታወቂያ ነው። በነገራችን ላይ 100,000 ሞልቷል ዛሬ ሀሰን ማለት ነው። እድሜ ለሀይሚ፣ በሀይሚ ትጠቀማላችሁ፣ subscribe ኣችሁ ይጨምራል። ሀይሚ የእናንተ መጫወቻ ነች። ምንም ችግር የለም። ሁሉም ነገር ያልፋል። ሁሉም ነገር ያልፎ እናንተ እግሯ ላይ ወድቃችሁ እግሯን ይቅርታ አርጉልን ትላላችሁ። ችግር የለም። ሁሉም ነገር በጊዜው ይደርሳል። 100,000 ትገባላችሁ። እሷ ላይ ግን እዚህ ላይ ትወጡባታላችሁ። ለማንኛውም ቤተሰብ share share እያደረጋችሁ ይህን subscribe አድርጉ፣ share አድርጉ እንዲደርስ ለሀሰን። ተው እረፍ፣ ውስጣችንን አትስበረው፣ አትስበረው፣ ውስጣችንን አትስበረው። እውነቴን ነው የምናገረው። ለማንኛውም ቻው ቤተሰብ፣ like like አድርጉ በእናታችሁ። ይህ ቪዲዮ ሀሰን ጋር ይድረስ። Like like አድርጉልኝ።